ዓመት በዚህ ሰዓት ልጄ surgery አድርጋ ነበረ። በዛሬ ልክ በ29፣ እንደውም ባለፈው ሳምንት ውሄድ ነበር ያስታወሰኝ። በጣም ይገርመኝ ነበረ። የዛሬ ዓመት ልጄ surgery አድርጋ ነበረ። በዛ የዛሬ ዓመት ደግሞ ከዓመት በኋላ ደግሞ እንግዲህ እግዚአብሔር እዚህ ቦታ ላይ አቁሞኛል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱሳችንን ማቴዎስ ወንጌል ምዕራፍ 25 ላይ እናወጣለን። ዛሬ ከ1 እስከ 30 ያለውን ሀሳብ እናያለን። ግን የተወሰነውን part ብቻ አነብና ከዛም በኋላ እንጸልያለን። ማቴዎስ ወንጌል ምዕራፍ 25 እንደዚህ ይላል። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጉዎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጉዎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበረ። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበረ። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚያን ጊዜ ልጃገረዶች ሁሉ ተነስተው መብራቶቻቸውን እየተረኮሱ ማዘጋጀት ያዙ። ዝንጉዎቹም አስተዋዮችን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩት ልጃገረዶችም ወደ ሰርጉ ግብዣ አብረውት ገቡ። በሩም ተዘጋ። ዘግየት ብለው ሌሎቹ ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ፣ በሩን ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ቀኑን ወይም ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ። እንጸልይ። የሰማይ አምላክ እግዚአብሔር፣ ቸር አባት እግዚአብሔር፣ ብርቱ እግዚአብሔር፣ ኃያል እግዚአብሔር እናመሰግንሃለን። በመልካምነት በዚህ ቦታ ስላለ፣ መንፈስ እግዚአብሔር አባቱ በመካከላችን ስላለ፣ የሚያስተምረው እግዚአብሔር የሚገስጸው የሚያቀናው ያንተ መንፈስ በመካከላችን ስላለ ስም ይባረክ። እግዚአብሔር የቃልህን ጉልበት ደግሞ በመካከላችን ትገልጥ ዘንድ በኢየሱስ ስም እኔ ጸልያለሁ። ያንተ ቃል ያቀናል፣ ያንተ ቃል ያቆማል፣ ያንተ ቃል እግዚአብሔር ያነቃል፣ ያንተ ቃል እግዚአብሔር ያራምዳል። በኢየሱስ ክርስቶስ ስም ይሄ ሕያው የሆነ ያንተ ቃል በመካከላችን ይስራ። ወንዶችና ሴቶች ልጆችን እግዚአብሔር ያስታጥቅ ዘንድ የሰማይ አምላክ እግዚአብሔር ቃል በኃይል በኢየሱስ ክርስቶስ ስም በመካከላችን ያልፍ ዘንድ እኔ ጸልያለሁ። ፈውስ ይሆነን ዘንድ እግዚአብሔር፣ ኃይል ይሆነን ዘንድ እግዚአብሔር፣ ጉልበት ይሆነን ዘንድ፣ አቅም ይሆነን ዘንድ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቃል በመካከላችን ይስራ። መልካምነት በመካከላችን ስለሚሆን ስም ይባረክ። እንወድሃለን በክርስቶስ ኢየሱስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ተቀመጡ። ዛሬ ርዕስ አድርጌ የወሰድኩት እንዴት እንኑር በሚል ሐሳብ የእግዚአብሔርን ቃል አብረን እናያለን። ትንሽ ክፍሉ በጣም ሰፊ ነው። ለማሳጠር ሞከርኩኝ ሞከርኩኝ። እንግዲህ ምን ያህል እንደሚፈጅብኝ ባላቅም deep የሆነ ወይም ደግሞ verse by verse ዛሬ አልሄድም። ነገር ግን ሐሳቡን ይዘን በዛ ላይ የእግዚአብሔርን ቃል አብረን እናያለን እና እንዴት እንኑር በሚል ሐሳብ አብረን እናያለን። እንግዲህ ማቴዎስ ወንጌል ምዕራፍ 24 እና 25ን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ያስተማራቸው ትምህርቶች ናቸው እና ኢየሱስ ብዙ ጊዜ በዘመኑ ላሉ ተከታዮች ቃሉን ወይም ደግሞ ትምህርቱን በሚያስተምርበት ጊዜ በሚገባቸው በባህላቸው ለነሱ በሚመች መልኩ ምሳሌያዊ ነገር በመናገር የታወቀ ነው። ኢየሱስ ክርስቶስ ብዙ ጊዜ ምሳሌዎችን እየተናገረ የማስተማር ተለምዶ ነበረው አይደለ? በተለያዩ ቦታዎች የዘሪውን ምሳሌ በምታዩበት ጊዜ ምሳሌ ነው። ምሳሌ እየተናገረ ያንን ነገር ያደርግ ነበር። እና እነዚህ ክፍሎች mainly የሚያጠነጥኑት ኢየሱስ ክርስቶስ ዳግም ወደዚህ ምድር ዳግመኛ ከመምጣቱ በፊት ሊሆኑ፣ especially ምዕራፍ 24 ላይ ሄዳችሁ በምታዩበት ጊዜ እስከ ተወሰነ part ድረስ ምልክቶችን አይደለ፣ በመጨረሻው ዘመን ሊሆኑ ያሉ ወይም ደግሞ ኢየሱስ ክርስቶስ ከመምጣቱ በፊት ሊፈጠሩ ወይም ደግሞ ሊታዩ ያሉ ምልክቶችን የሚያሳይ ክፍል እንደሆነ መረዳት እንችላለን። እና ከዛም በኋላ 25ን ወይም ደግሞ ከ24 ከሆነ part ጀምሮ 25ን በምታዩበት ጊዜ ደግሞ የሰው ልጆች ወይም ደግሞ በጌታ especially ደግሞ በክርስቶስ ውስጥ ያሉ ሰዎች ምን አይነት አቋም ይዘው፣ ምን አይነት character ይዘው መመላለስ እንዳለባቸው የሚያመላክት ነው። ስለዚህ እንዴት እንኑር? እንዴት ብንኖር ይሻላል? አሁን ያለንበት ህይወት ተመችቶናል ወይ? ጥያቄ ለእናንተ። አሁን እየኖርነው ያለው ህይወት፣ አሁን እየተጓዝነው ያለው ህይወት፣ ህይወታችንን መቼም እኛ በሌላ በራሳችን እውቀት በራሳችን ጥበብ አይደለም የምንመዝነው፣ የምንመዝነው በእግዚአብሔር ቃል ነው አይደለ? ራሳችንን ስንመዝን አሁን ላይ ባለን ሰዓት ወይም ደግሞ ኢየሱስ ክርስቶስ አሁን በዚህ ሰዓት ቢመጣ ማንነታችሁን ስታዩ የተዘጋጀ ማንነት ነው ወይ ያለን? ውስጣችሁን በምታዩበት ጊዜ፣ ውስጣችሁን በምትፈትሹበት ጊዜ፣ ነግሬያችኋለሁ። በእግዚአብሔር ቃል ራሳችሁን በምትፈትሹበት ጊዜ ready ነኝ፣ አሁን ላይ ኢየሱስ ክርስቶስ ቢመጣ ነቀፋ አያገኝብኝም ብለን እናስባለን ወይ? ወይስ ተመችቶናል? አሁን ያለንበት ህይወት እየተጓዝነው ያለው ምቾት ያለበት ቦታ ላይ ነው ያለነው። ምቾት ያለበት አገር ላይ ነው ያለነው። የምናገኘው ገንዘብ አለ፣ የምንነዳው መኪና አለ፣ የምንኖርበት ቤት አለ። ያ ነገር በቅድስና ወይም ደግሞ እግዚአብሔር እንዳሰበልን፣ እግዚአብሔር እንዳሰበው መንገድ እንዳንጓዝ አድርጎናል ወይ? በምን አይነት ህይወት ውስጥ ነው ያለነው? ራሳችሁን ስትመዝኑ መዝኑት እስቲ፣ በቃሉ ስትመዝኑት አሁን ላይ ኢየሱስ ክርስቶስ በዚህ ሰዓት በዚህ ደቂቃ ቢመጣ፣ ቢኖር፣ በመካከላችን ቢኖር ነቀፋ አለብን ወይ? ወይስ የተዘጋጀ ማንነት አለን ወይ? የሰው ልጅ የህይወት ደረጃ አለው። ሰው ልጅ ሲፈጠር ደረጃ አለው። ሰው ይወለዳል አይደል? ያድጋል፣ ያረጃል፣ ይሞታል። እንደዚህ አይነት circle ውስጥ አይደል ሰው የሚገባው? በእንደዚህ አይነት circle ወይም ደግሞ በተለምዶ እንደሚባለው ሰው ይወለዳል፣ ያድጋል፣ ይሞታል። ይሄ የታወቀ ነው። በሰው አይምሮ ውስጥ ያለ ነገር፣ መጽሐፍ ቅዱስም ይሄን ነገር ይነግረናል። መቼም እዚህ ውስጥ ያላችሁ ስትወለዱ ከነጺማችሁ ወንዶች ከሆናችሁ 32 ጥርስ ይዘን የሆነ ቋንቋ እየተናገረን፣ አምስት 10 አይነት ቋንቋ እየተናገረን ሁላችንም ከእናቶቻችን ማህፀን አልወጣንም። ወጥተናል ብዬ አላስብም። ሁሉም ነገር ሂደት አለው፣ እድገት አለው። በዛ ውስጥ ነው የምናልፈው። ያን አልፈን ነው ከዛም በኋላ የሆነ ደረጃ ላይ የምንደርሰው። እኔ ልጄ አሁን አጥንት ላይግጥ ይችላል፣ ወተት ይጠባል። ከባባድ የሆነ ነገር ላይበላ ይችላል። ምክንያቱም አሁን ላይ አቅም ስለሌለው ገና ስለሆነ ልጄ። ግን የሆነ ደረጃ ላይ ሲደርስ ደግሞ መጋጡ አይቀርም፣ መብላቱ አይቀርም። ግን ሄዶ ሄዶ ከዛም በኋላ ደግሞ ሞት የሚባል ነገር አለ፣ ይመጣል። ግን አንድ ነገር እወቁ። ምንም እንኳን በሕፃንነታችሁ 32 ጥርስ ይዛችሁ ባትወጡም ወይም ደግሞ ጎርናና ድምፅ ይዛችሁ ባትወጡም፣ ጺም አብቅላችሁ ባትወጡም፣ ሞት የሚባለው ነገር ግን ተመልሶ ይመጣል። መጀመሪያ ላይ ሊመጣ ይችላል። ሕፃን ልጅ በልጅነቱ ሞተ ሲባል ሰምተናል አይደል? ገና ከእናቱ ማዕፀን ሳይወጣ ሕፃን ልጅ ሞተ የሚል ነገር ሰምተናል። ሰው ይሞታል፣ ያልፋል። በየትኛውም አጋጣሚ ሰው አርጅቶም ሊሞት ይችላል። ወጣት ሆኖም ሊሞት ይችላል። ልጅ ሆኖም ሊሞት ይችላል። ሕፃን ጨቅላ ሆኖም ወይም ደግሞ ገና ሳይወለድም ሊሞት ይችላል። ግን ከመሞታችን በፊት ሞት እንደዚህ ፈጥኖ የሚመጣ ከሆነ ወንድሞች፣ በእኛ ህይወት ውስጥ ሞት ፈጥኖ የሚመጣ ከሆነ እንዴት እንኑር? መሄዳችንን ያላወቅን ነገ ላይ አሁን ተነስተ ከዚህ በኋላ እኮ የምናውቀው ነገር የለም። ከአንድ ደቂቃ በኋላ፣ ከ2 ደቂቃ በኋላ፣ ከአንድ ሰዓት በኋላ፣ ከአንድ ዓመት በኋላ፣ ከ2 ዓመት በኋላ ምን ሊያጋጥመን እንደሚችል አናቅም። ልንሞት እንችላለን፣ ልናልፍ እንችላለን። መጽሐፍ ቅዱስም ይነግረናል። የሰው ልጅ ዕድሜ 70 ነው አይደለ? መዝሙረ ዳዊት 90 ላይ 70 ነው። ሌላው ከዛ በኋላ 80፣ ከዛ በኋላ ያለው ድካም ነው። መዝሙር 103 ላይ ሰው እኮ ዘመኑ እንደ ሳር ነው ይለናል። እንደ ዱር አበባ ያቆጠቁጣል። ንፋስ በነፈሰ ጊዜ ድራሹ ይጠፋል፣ ምልክትም አድራሻም አይኖረውም ይለናል። እንዲህ ነን። ይሄ ነው ተሰባሪ የሆነ ማንነት፣ ጤዛ የሆነ ማንነት ያለን። ጠዋት ታይቶ ከዛም በኋላ ከሰዓት ስታዩት የለም። ይሄ ነው ማንነታችን። ይሄ ከሆነ ማንነታችን፣ በእንደዚህ ከሆነ ማንነታችን እንዴት እንኑር? ይሄን እንድናይ ነው የፈለግኩት ዛሬ። እንዴት እንኑር? ሁለት ሀሳቦችን ነው አብረን እንድናይ የፈለግኩት። የመጀመሪያው ሙሽራውን ሊቀበል እንደተዘጋጀ አስተዋይ ሚዜ ወይም ሰው እንኑር። ሙሽራውን ሊቀበል እንደተዘጋጀ አስተዋይ ሚዜ ወይም ደግሞ ሰው እንኑር። እንግዲህ ይህን ክፍል ከቁጥር 1 ጀምሮ 25 ከቁጥር 1 እስከ 13 ያለውን መመልከት እንችላለን። በዚያን ጊዜ ይላል መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጎች፣ አምስቱም ደግሞ አስተዋዮች ነበሩ። ዝንጎች መብራት ይዘው መጠባበቂያ ዘይት ግን አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮው ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚያን ጊዜ ልጃገረዶች ሁሉ ተነስተው መብራቶቻቸውን እየተረኮሱ መዘጋጀት ያዙ። ዝንጎች አስተዋዮች ግን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅቶ የነበሩበት ልጃገረዶችም ወደ ሰርጉ ግብዣ አብረው ገቡ፣ በሩም ተዘጋ። ዘግየት ብለው ሌሎች ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ በሩን ክፈትልን አሉት። እርሱም መልሶ እውነት እላችኋለሁ አላውቃችሁም፣ ከእንግዲህ ቀኑ ወይም ሰዓቱ ስለማታውቁ ተዘጋጅታችሁ ጠብቁ። እንግዲህ በዚህ ክፍል ውስጥ 10 ቆነጃጅቶችን እናያለን። እንዲያው ዝም ብለን character ኡን ብናይ፣ የ10ሩን character ብናይ፣ 10 ቆነጃጅቶች የሚያመሳስላቸውን ነገር እስቲ እንመልከት። ከዛ በፊት ምናልባት ኢየሱስ ክርስቶስ ይህንን ምሳሌ በሚናገርበት ጊዜ በዘመኑ ባለው culture ወይም ደግሞ የ Jewish የሰርግን ሁኔታ በዛ አይነት አመለካከት ነው ይህን ምሳሌ እየተናገረ ያለው። በ Jewish ዘመን የወንዱና የሴቷ ቤተሰብ መጀመሪያ ይገናኛል። ከመጋባታቸው በፊት agreement አለ። Engagement፣ አሁን እኛ ላይ engagement እንደምንለው ወንዱና ሴቶቹ ብቻ አይደለም፣ ቤተሰብም ነው የሚገናኘው እና ቃለ መሐላ ያደርጋሉ። ቃለ መሐላ ላይለያዩ፣ አይጋቡ እንጂ እንደ ባለትዳር ነው የሚኖሩት። ከዛ ሰዓት ጀምሮ ቤተሰብ ተገናኝቶ ቃለ መሐላ ይተሳሰራሉ። ከዛ በኋላ ምን እንደሚፈጠር ታውቃላችሁ? ባልየው ወደ ቤቱ ይሄዳል ከነ ቤተሰቡ። ሚስትየውም ወይም ደግሞ ልጅቷም engage እሷም እዚሁ ትቀራለች ከቤተሰቦቿ ጋር። ምንድነው የሚያደርገው ባልየው? ወደ ቤት ይሄድና ቤት ያዘጋጃል። የሚኖሩበትን፣ ወደፊት የሚኖሩበትን ቤት ለማዘጋጀት ይሄዳል። እሱም እዛ ሄዶ ካዘጋጀ በኋላ፣ ከዛም በኋላ ለሰርጉም የሚያስፈልገውን ነገር ካዘጋጀ በኋላ ጊዜና ሰዓቱ ሲደርስ ሙሽሪትም ደግሞ ተዘጋጅታ ትጠብቃለች።
በጣም የሚጠበቅ፣ በጉጉት የሚጠበቅ ሰርግ ነው። በጉጉት የሚጠበቅ፣ እሱም ቤቱን አዘጋጅቷል፣ ስፍራውን አዘጋጅቷል፣ የሚኖሩበትን ቦታ አዘጋጅቷል። ከዛም በኋላ ለሰርጉ የሚያስፈልጉ ነገሮችን አዘጋጅቷል። እዚህም ደግሞ ሙሽሪት ከሚዜዎቿ ጋር ስትዘጋጅ ትቆያለች። ተዘጋጅተው ከዛም ሰዓቱን ጊዜውን በጉጉት ይጠብቁታል። ከዛም በኋላ ሙሽራው ይመጣል። በደስታ ወደዛ festive ወይም ደግሞ ወደዛ ሰርግ ይገባሉ። የመጨረሻው ምዕራፍ ወደ ቤት ይሄዳሉ። እንዲህ ነው የሆነልን ወንድሞቼ፣ እንዲህ ነው የሆነልን እኛ በክርስቶስ በተደረገልን ቤዛነት። ሃሌሉያ! ኢየሱስ ጌታ ነው። በክርስቶስ በተደረገልን አይደለ እንዴ? ኤፌሶን 1:7 ላይ በክርስቶስ በተደረገልን ቤዛነት ልጆች የሆንን፣ ቤተሰብ የሆንን፣ ከአብ ጋር የተታረቅን፣ ከዛም በኋላ የተዘጋጀ ቤት አለን የሚጠብቀን። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ዌድ ሲያነበው ነበር አይደለ? ሲናገረው ነበረ። ራእይ ምዕራፍ 19ን 20ን ሄዳችሁ በምታነቡበት ጊዜ የተዘጋጀ አለ፣ የተዘጋጀ የሚመጣ። ሃሌሉያ! ኢየሱስ ጌታ ነው። ለዛ አስታረቀን፣ agreement ተፈጠረ። ኢየሱስ ጌታ ነው። ከዛ ወደ ምን እንገባለን? ወደ ክብር። ንጉሱ ኢየሱስ፣ ሃሌሉያ፣ ወደ አዘጋጀው ወደዛ ሰርግ እንገባለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ እኚህም ሙሽሮች character ኣቸውን በምንመለከትበት ጊዜ 10ሩም የሚያመሳስላቸው ነገር አለ። አንደኛ ለሰርጉ እንዲታደሙ የተጠሩ ናቸው። ሁለቱም 10ሩም የተጠሩ ናቸው። መጠራት ብቻ አይደለም፣ የሚጠባበቁትም ሙሽራ አለ። እነዚህ ሚዜዎች የሚጠባበቁት ሙሽራ አለ። ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ሄዳችሁ ማየት ትችላላችሁ። እሱም ብቻ አይደለም፣ መብራት የሚያበሩበት ኩራዝ ያላቸው ናቸው። ኩራዝ አላቸው፣ መብራት የሚያበሩበት ኩራዝ። ሌላው ሁለቱንም የሚያማክል ምንድን ታውቃላችሁ? ሙሽራው ለሁለቱም ዘግይቷል። ዘግይቷል። ሙሽራው ለ10ሩም ዘግይቷል። ከዛስ ከመዘግየቱ የተነሳ ደግሞ ምን ሆነ? 10ሩም ምን ሆኑ? ደከሙና ተኙ ይለናል። ቁጥር 5 ላይ ሙሽራው በዘገየ ጊዜ ሁሉም ይላል አይደል? ሁሉም እንቅልፍ ተጫጫናቸውና ተኙ። ተጫጭኗቸው ተኙ። ግን አምስቱን የሚለይ ነገር አለ። ከአምስቱ አምስቱ የሚለዩበት የራሳቸው የሆነ character ያላቸው ናቸው። ቁጥር 2 ላይ ከእነርሱም አምስቱ ልጃገረዶች ዝንጎች፣ አምስቱም አስተዋዮች ነበሩ ይለናል። አምስቱ የሚያስተውሉ ናቸው፣ አስተዋይ ናቸው። ምንም እንኳን የሚያደክም ሁኔታ ቢፈጠርም፣ መጠበቁ ቢያደክማቸውም፣ በኩራዛቸው ያለው መብራት እንዳይጠፋ፣ ሙሽራው ከመዘግየቱ የተነሳ፣ ጊዜው ከመርዘሙ የተነሳ፣ ቀኑ ከመርዘሙ የተነሳ በውስጣቸው ያለው የያዙት ኩራዝ ወይም ደግሞ እያበሩት ያለው ያ ፋኖስ በርቶ እንዲቆይ፣ ሙሽራው እስከሚመጣ ድረስ የሚያዘልቃቸውን ዘይት የያዙ ናቸው። ዘይታቸውን የያዙ ናቸው። በቂ የሆነ ዘይትን ይዘው የሚንቀሳቀሱ ናቸው። ኢየሱስ ጌታ ነው። በቂ የሆነ ዘይትን። ሙሉ ነው ማሰሯቸው።
የሚበራ ማንነት አላቸው። ሃሌሉያ። የሁኔታ መለዋወጥ፣ የሁኔታ አለመመቻቸት፣ የጊዜ መርዘም እነሱን አፌክት የሚያደርግ አይደለም። ሁሌም ሁሌም የሚበራ ማንነት፣ ቦግ ያለ የሚታይ ማንነት፣ ከፋኖሱ ከማድጋው ዘይቱ ያልታጣ። ይህ ዘይት የእግዚአብሔር መንፈስ፣ ይህ ዘይት የእግዚአብሔር ቃል በሙላት ያለባቸው፣ ሃሌሉያ፣ ሁኔታ የማይገድበው፣ ጊዜ የማይገድበው፣ የጊዜ መርዘም የማይገድበው፣ ያሉበት ሰርከምስታንስ ሁለቱንም እኮ ያጋጠማቸው the same የሆነ ነገር ነው። The same የሆነ environment ላይ ነው እየኖሩ ያሉት። ሁሌም የተዘጋጁ ናቸው። ሁሌም አይከብድም። ሁሌ መዘጋጀት። ነገ ይመጣል፣ ኢየሱስ ክርስቶስ ይመጣል ከተባለ ከኛ በፊት ራሱ ስንት ስንት ሰዎች አይደለ የተሰበኩ የሰሙ ይመጣል እየተባለ ከመቼ ጀምሮ ቆየ እኮ። ይመጣል ይመጣል። እውነት እንደ ሰው ያሰለቻል፣ ያሰለቻል። ግን እምነታቸው ጠንካራ ነበር። የጠበቁ ነበሩ። የሚጠብቁ ሰዎች ነበሩ። የተዘጋጀ ማንነት ያላቸው። ሰነፎቹስ በቂ የሆነ ዘይት የሌላቸው፣ የተሰላቹ፣ የደከሙ፣ ደክመው የተኙ፣ በሰው እምነት በሰው ጸሎት ለማለፍ የሚሞክሩ፣ በድሮ ማንነት ለማለፍ የሚሞክሩ። የሰው ቢጸልይን ደስ ይለናል እኮ፣ ምንም አይደለም። ግን እኔ በዌድ እምነት እኔ ሰማይ ልገባ አልችልም አይደል? እገባለሁ ብሎ የሚያስባል በአባ ጸሎት አይደል? እንደዛ አይደል? እንደዛ ይባላል አይደል? የአባ ጸሎት የተባለ፣ የኬሌ ጸሎት የተባለ ከሞተ በኋላ ሰውየው በዘመኑ ምንም ነገር ሳያደርግ ስንት ጉድ አድርጎ ከዛም በኋላ ወደ ሰማይ ይላክልን። አይሆንም፣ አይሰራም፣ አይሰራም፣ አይሰራም። እንደዚህ አይነት አሰራር የለም። ከመጀመሪያው ጀምሮ የተዘጋጀ ማንነት፣ የተዘጋጀ ማንነት። በቂ ዘይት ማንነት የሌላቸው፣ የሙሽራው መዘግየት ዝንጉ ያደረጋቸው፣ በእንቅልፍ ውስጥ እንዲዘልቁ ያደረጋቸው። ጊዜውና ሰዓቱ በደረሰ ጊዜ፣ ሙሽራው በመጣ ጊዜ፣ ሙሽራው ኢየሱስ በመጣ ጊዜ ብርሃናችንን አብርተን ከውስጣችን ያለው ማድጋችን ሙሉ ሆኖ ዘልቀን እንድንጓዝ እግዚአብሔር እያንዳንዳችንን ይርዳን። ሌላው ሁለተኛ ሐሳቤ እንደ ታማኝ ትጉ ሰራተኛ አደራ እንደተቀበለ ሰው እንኑር። እንደ ታማኝ ትጉ አደራ እንደተቀበለ ሰራተኛ እንኑር። ይሄ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለውን ሐሳብ ያመለክታል። ፈጠን ብዬ አነበዋለሁ። የእግዚአብሔር መንግሥት አገልጋዮቹን ጠርቶ ያለውን ንብረት ባደራ በመስጠት ወደ ሌላ አገር ሊሄድ የተነሳን አንድ ሰውን ትመስላለች። ለእያንዳንዱ ችሎታውን በመደልደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ።
5 ታለንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታለንት አተረፈ። እንዲሁም 2 ታለንት የተቀበለው ሁለት አተረፈ። 1 ታለንትም የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። 5 ታለንት የተቀበለውም ሌላ አምስት ተጨማሪ ታለንት ይዞ በመቅረብ "ጌታ ሆይ፣ 5 ታለንት አደራ ሰጥተኸኝ ነበረ፣ ይኸውልህ አምስት ተጨማሪ ታለንት አትርፌያለሁ" አለው። ጌታውም "ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንህ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ" አለው። እንዲሁም 2 ታለንት የተቀበለው አገልጋይ ቀርቦ "ጌታ ሆይ፣ 2 ታለንት ሰጥተኸኝ ነበረ፣ ይኸውም ሁለት ተጨማሪ ታለንት አትርፌያለሁ" አለው። ጌታውም "ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንህ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ" አለው። 1 ታለንት የተቀበለው አገልጋይ ቀርቦ "ጌታ ሆይ፣ አንተ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄ መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅኩ፣ ገንዘብህ ይኸውልህ አለው። ጌታውም መልሶ "አንተ ክፉ ሰነፍ አገልጋይ፣ ካልዘራህበት የማጭድ ካልበተንኩበት የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባ ነበረ። በሉ እንግዲህ ታለንቱን ወስዳችሁ በ10 የተረፈረፈለትን የተትረፈረፈ ይኖረዋል፣ ከሌላው ግን ያው ያለው እንኳን ይወሰድበታል። ይህን የማይረባ አገልጋይ ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጥታችሁ ጣሉት" አለ። እንግዲህ በዚህ ክፍል ውስጥ ያተረፈና የከሰረ ሰራተኛ ማለት እንችላለን። ይህንን ያተረፈ ሰራተኛና የከሰረ ሰራተኛ እንግዲህ ሶስት አካላቶችን መመልከት እንችላለን በዚህ ውስጥ። እነዚህ ሶስት አካላቶች አንደኛው ንብረት ያለው ባለሀብት አይደል? ንብረት ያለው ባለሀብት አንድ ሰው እንዳለ ያሳየናል። ሌላው በአደራነት የሚሰጠው ንብረት አይደል? በአደራነት የሚሰጠው ንብረት እንዳለ መመልከት እንችላለን። እንዲሁም ደግሞ በስሩ የሚያገለግሉ ሰራተኞች እንዳሉ ያመላክታል። በስሩ የሚያገለግሉ ምኖች? ሰራተኞች እንዳሉት። እና አደራ በጣም ከባድ ቃል ነው። እንግዲህ እዚህ ጋር ይሄ ሰውዬ ያለውን ንብረት ሁሉ ይላል አይደለ? ያለውን ንብረት ሁሉ አደራ ሰጥቶ ወደ ሩቅ ቦታ የሄደ ሰው እንደሆነ መረዳት እንችላለን። እንግዲህ አደራ ትርጓሜውን እንዲሁ ዝም ብለን ለማየት ያህል ከዚህ በፊት ባለአደራነት በሚል Bible study ላይ አጥንተናልና የዛሬ 4-5 ዓመት ገደማ አይደል? አይደል? አዎ። እና ከዛ ላይ ያገኘሁትን definition ነው አሁን ማነብላችሁ። እሺ። አደራ የሚለው ቃል በጥሬው ሲተረጎም አድርጉልኝ፣ ጠብቁልኝ፣ አስቀምጡልኝ የመሳሰሉትን ቃላት በሚያስተላልፉት መልእክት የሚገለጥ የጠበቀ ተማጽኖን ወይም ደግሞ ልመናን ጭምር የሚያስተጋባ ማሳሰቢያ ቃል ነው ይላል። ይህን አይደለም የጻፍኩት። ልድገመው። እሺ። አደራ የሚለው ቃል በጥሬው ሲተረጎም አድርጉልኝ፣ ጠብቁልኝ፣ አስቀምጡልኝ የመሳሰሉትን ቃላት በሚያስተላልፉት መልእክት የሚገለጥ የጠበቀ ተማጽኖን ወይም ደግሞ ልመናን ጭምር የሚያስተጋባ ማሳሰቢያ ቃል ነው ይላል። እንግዲህ አደራ በራሱ ባለቤት ያለው፣ መልእክት ያለው እንዲሁም ደግሞ ተቀባይ ያለው እንደሆነ መረዳት እንችላለን። በዚህ ክፍል ውስጥ እንግዲህ አደራ ሰጪ በደንብ ለሚያውቀው እንጂ ለማያውቀው አካል አደራን አይሰጥም። ዝም ብለን ከመሬት ተነስተን አደራ አንሰጥም። እንደ ራስ ለሚያምኑት ሰው አደራ ይሰጣል እንጂ እንዲሁ ዝም ብሎ ከመሬት ተነስተን የምናደርገው ነገር አይደለም። ለዚህ የሰውየውን ጥንካሬ ወይም ደግሞ የሰውየውን ማንነት የተረዳ ሰው ብቻ ነው አደራነትን የሚሰጠው። ወይም ደግሞ እንደ ራሱ የሚያምነው ሰው ከሆነ ወይም ደግሞ እንደ ራሱ ወይም ደግሞ ያ ሰውዬ እንዳስተዳደረው ሊያስተዳድር የሚችል፣ ሊያምነው የሚችለውን ሰው ነው አምኖ የሚሰጠው። ይማር። አደራ ተቀባይ ደግሞ ኃላፊነት የሚሰማው፣ responsible የሆነ፣ risk taker የሆነ፣ accountable ወይም ደግሞ ተጠያቂ፣ ትጉ ሰራተኛ፣ የተቀበለውን አደራና አደራ ሰጪውን የሚወድ፣ አደራውን ሰጪውንም አደራውንም የሚወድ፣ የሚሰጥ አለ። እንደገና የሚቀበለውንም አደራ የሚወድ፣ በታማኝነት የሚያገለግል፣ በጊዜ እንደተገደበ የሚያውቅ፣ ከሆነ ጊዜ በኋላ አደራ ሰጪው ሊመጣ እንደሚችል የሚያውቅ፣ ያንን የሰጠውን አደራ ሊሰበስብ እንደሚችል የሚያውቅ፣ ጠንቅቆ የሚረዳ። ማቴዎስ ወንጌል ምዕራፍ 28፣ ምዕራፍ 28 ከ16 እስከ 20። ከዚያም 11ዱን ደቀ መዛሙርት በገሊላ ወዳለው ኢየሱስ ወዳመለከታቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት፣ ጥቂቶች ግን ተጠራጠሩ። ኢየሱስም ደቀ መዛሙርቱን ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ይላል። ስለዚህ ለማን? ለ11ዱ። ለ11ዱ ደቀ መዛሙርት ኢየሱስ ክርስቶስ የሰጠውን አደራ እንድታዩ ስለፈለግኩኝ ነው። ስለዚህ ይላል ቁጥር 19 ላይ፣ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙራችሁ አይልም። ምን ነው የሚለው? ደቀ መዝሙሬ፣ የእነሱ ደቀ መዝሙር አይደለም አይደል? ለነሱ አይደለም። በአብ በአባታቸው ስም እየተናገረ አይደለም። በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ያዘዝኋችሁንም። ማን ያዘዘውን? ጌታ ያዘዘውን፣ ኢየሱስ ያዘዘውን ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከማን ጋር ነኝ? ከእናንተ ጋር ነኝ። አደራ እያላቸው ነው ኢየሱስ ለ11ዱ። አምኗቸው ይሄንን የክብር ወንጌል ዋጋ የተከፈለበትን አደራ ብሎ ሰጥቷቸዋል። ይኸው አደራው ተተላልፎ ይኸው እኛ ጋር ደርሷል። ኢየሱስ ጌታ ነው። ሳይሸራረፍ ደርሶልናል። እግዚአብሔር ይመስገን። ለዚህ አደራ ባለቤት አለው፣ ሰጪ አለው፣ ሰብሳቢ አለው። አደራውን cultivate የማድረግ፣ አደራውን የመንከባከብ፣ አደራውን የማሳደግ፣ አደራውን ፍሬ እንዲያፈራ የማድረግ responsibility እኛ ጋር አለ። እኛ ተሰጥቶናል። ለዚህ ስንኖር አደራ እንደተቀበለ ትጉ ሰራተኛ እንኑር። ትጉ ሰራተኛ እንመልከት እስቲ። 5 ታለንት የተቀበለው ይለናል። 5 ታለንት የተቀበለው ቁጥር 16 ላይ የተቀበለው ሰውዬ ወዲያው ይለናል። ኢየሱስ ጌታ ነው። ወዲያው፣ ዓመት አልቆየም፣ 2 ዓመት አልቆየም። ሰውየው ሩቅ ወደሆነ ቦታ እየሄደ ነው ያለው። ሩቅ ወደሆነ፣ መች እንደሚመለስ ባላወቀበት ሩቅ ወደሆነ በዚህ ጊዜ ይመጣል። ከ10 ዓመትም ቢሆን ከ20 ዓመት በኋላም እንኳን ቢመጣ አይ ጊዜ አለኝ ብሎ አልተቀመጠም። ይሄ ሰው ጊዜውን በአግባቡ የተጠቀመ፣ ከወር በኋላ አልጀመረም፣ ከአንድ ሰዓት በኋላ አልጀመረም። ወዲያው አደራውን ተቀብሎ ወዲያው ፍሬ ለማፍራት፣ ለመነገድ፣ ለማፍራት፣ ለማትረፍ የሄደ ሰው ነው። ትጉ ሰራተኛ። ወንድሞቼ፣ አደራ የተሰጠን ነገር የለም። እኔ እናንተ አደራ አልተሰጠንም። ከመሄዳችን በፊት፣ ሞት እኛን ከመቅደሙ በፊት ወይም ደግሞ ኢየሱስ ክርስቶስ አሁን ከመምጣቱ በፊት ወይ እንሄዳለን ወይ እሱ ይመጣል። አይደል? አይደል? ወይ እንሄዳለን ወይ እሱ ይመጣል። እዚህ ሆነን ከመጣ ምን እያደረግን፣ ምን እየሰራን፣ ምን እየሰራን ያገኘን? ህይወታችሁን ስትመዝኑ ምን እየሰራን ያገኘን? የተሰጣችሁን ታለንት የምትቀብሩ እንደዛ ሰነፍ ሰራተኛ ፈርቶ ቀበረው ይላል። ፈራውኝ ይላል። ፈርቼ ቀበርኩት። አንድም ተሰጠን፣ ሁለትም ተሰጠን፣ አምስትም ተሰጠን፣ 10ም ተሰጠን። ያ የተሰጠ አምኖ የሰጠንን ያንን ታለንት እንድናፈራበት ነው እንጂ እንድንቀብረው አይደለም። ጥግ ላይ እንድንቆም አይደለም፣ ገብተን እንድንሰራ ነው እንጂ። ዝም ብሎ የሆነ ነገር አድርጎ ብቻ መውጣት አይደለም፣ ስራ እንድንሰራ እንጂ። ለስራ ተፈጥረናል። ወንጌል በማን ይሰራ? ወንጌል በማን ይሰራ? በማን? የሆነ ወንጌላዊ ብቻ እየጠበቅን ስራው የእንትና ብቻ ነው እያለን መኖር አለብን? በጣም ይሄ በነገራችን ላይ ይሄ የኔም ስንፍና ስለሆነ ነው እየነገርኳችሁ። እዚህ ጋር ስንሰብክ እኛ ጋር እኛ ጻድቅ ሆነን አይደለም። እኛ ከሌላው ሰው የተሻለን ሆነን አይደለም። ድክመቴን ነው እየነገርኳችሁ ያለሁት። ድክመቴን ስነግራችሁ ድክመታችሁንም እየነገርኩ ምን ያህል ተዘጋጅተናል? ንጉሱ ኢየሱስ ቢመጣ ምን ያህል ተዘጋጅተናል? ምንስ እየሰራን ነው? ምንስ እያፈራን ነው? ህይወታችሁን ስትመረምሩ ይኸውላችሁ እመጣለሁ ብሎ መጥቷል ንጉሱ ኢየሱስ። አሜን አሜን አይደል? እመጣለሁ ብሎ ይወለዳል ተብሎ ተወልዷል። በምድሪቷ ላይ ይኖራል ተብሎ ኖሯል። እሞታለሁ ብሎ ሞቷል። አርጋለሁ ብሎ አርጓል። ይሄ ያረገው እመጣለሁ ብሏል፣ ይመጣል። አሜን አሜን። ሐዋርያት ሥራ ምዕራፍ 1 ላይ ቁጥር 9 ላይ እነዛ ደቀ መዛሙርት አይደል ተራራ ላይ ሆነው፣ በገሊላ ተራራ ላይ ሆነው አንገታቸውን አንጋጠው ኢየሱስ ሲሄድ እያዩት፣ ከዛም በኋላ መላእክቶች ተገለጡና ምን አሉ? ይሄ ሲሄድ ያያችሁት፣ አሜን አሜን፣ ኢየሱስ ጌታ ነው። ሲሄድ ያያችሁት ኢየሱስ ዳግም ተመልሶ ይመጣል፣ ይመጣል። ወንድሞቼ ምን እያደረግን ነው? እያፈራን፣ እየሰራን፣ እየተዘጋጀን፣ ልቦቻችን እየተዘጋጀ ነው። ምን ያህል እያበራን ነው? እንትናችን ሙሉ ነው ወይ? ፋኖሳችን ሙሉ ነው ወይ? ኩራዛችን ሙሉ ነው ወይ? እየኮረሰቱ ይላል። እና ይሄ በጣም በጣም የሚገርመኝ ቃል አለ እዚሁ ላይ፣ እየተረኮሱ ልክ እኩለ ሌሊት ላይ ሙሽራው እየመጣ ነው ሲባል ቁጥር 6 ላይ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚያን ጊዜ ልጃገረዶቹ ሁሉ ተነስተው መብራቶቻቸውን እየተረኮሱ፣ እየተረኮሱ ማለት ምን ነው ታውቃላችሁ? የተቃጠለውን ክር እያነሱት፣ ምክንያቱም በትላንትናው ስብከት ብቻ አይኖርም፣ በትላንትናው ህይወት ብቻ አይኖርም አይደል? የተቃጠለው አይነድም። የተቃጠለው ተቃጥሏል። በቃ that's it። የተቃጠለ ተቃጥሏል። የተቃጠለውን እንትን ያሉ ግን አዲስ ክር መውጣት አለበት። ያንን እየሰበሩት ትሪም እያደረጉት ከዛም በኋላ በአዲስ ክር ነው እየነደደ።
ምን ያህል ራሳችንን እየገረዝን፣ ምን ያህል ራሳችንን እያጸዳን የምንኖር ሰዎች ነን? በአዲስ ማንነት ለመገለጥ። ሃሌሉያ! ኢየሱስ ጌታ ነው። በተዘጋጀ ማንነት፣ በተዘጋጀ ልብ እያፈራን ያገኘን ንጉሱ እያፈራን። አደራ ተሰጥቶናል። ከባድ አደራ በሕይወታችን ላይ። ባለፈው የዛሬ 2 ሳምንት ወንድማችን አጥኔ ሲያስተምር ነበር። እዚህ ቦታ ላይ ሁለተኛ ጢሞቴዎስ ላይ ያለውን ሐሳብ ምዕራፍ 4 ላይ ይለዋል ጳውሎስ። እሱን ሄጄ ላንብብላችሁ። ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ፣ በእግዚአብሔር ፊት እንዲሁ በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለሁ። አደራ እልሃለሁ። ቃሉን ምን በል? ስበክ። ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበርታም። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞታቸው የሚስማማውን የሚያሳክክ ጆሮአቸውን ሊሰማ የሚፈልገውን እንዲነግራቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን፣ አንቺ ግን በሁኔታዎች ሁሉ የረጋ ሁን፣ መከራን ታገስ፣ የወንጌል ሰባኪነት ተግባር አከናውን፣ አገልግሎትህን ፈጽም። መፈጸም አለብን እስከ መጨረሻው ሰዓት። የተሰጠን አደራ ከባድ ነው። ሰጪ አለ፣ የሚሰበስብበት ጊዜ ሊተሳሰብ መጣ ይላል እዚሁ 25 ላይ፣ ማቴዎስ ወንጌል 25 ላይ ሊተሳሰብ መጣ። እንደመጣ ለመተሳሰብ ነው ከሰዎቹ ጋር፣ ከሰጣቸው ሰዎች ጋር። ቁጥር 19 ላይ የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። ኢየሱስ ይመጣል፣ ይተሳሰባል። እያንዳንዳችን ከኛ ይተሳሰባል። ምን ሰራ? ምን ሰራሽ? ምን አይነት ማንነት ነው የያዝከው? ምን አይነት ማንነት ነው የያዝሽው? የሚበራ ማንነት ወይስ እንደዛ ዝንጉ ዝንጉ ሆነን ዓለም ላይ ባለው ሁኔታ ተውጠን የምንሰራውን ስራ እንዳንሰራ ደንዝዘን ጠፍተን ፍሬ ማፍራት ሲገባን ፍሬ ሳናፈራ፣ የማያፈራውን እኮ ቆርጦ ይጥለዋል። ግዴታ ከግንዱ ጋር መጣበቅ አለብን እስከ መጨረሻው ከግንዱ ጋር። የሚያፈራውን እየገረዘ እንደገና ብዙ እንዲያፈራ ያደርገዋል ይሏል አይደለ? ዮሐንስ ወንጌል ምዕራፍ 15 ላይ ማፍራት ግዴታችን ነው። ከክርስቶስ ጋር እስከተጣበቅን ድረስ ማፍራት ምንም እንትን አይደለም። ከኢየሱስ ጋር የተጣበቀ፣ ኢየሱስ ሕይወቱ ያደረገ፣ አደራን የተቀበለ የማፍራት ግዴታ አለብን። ማቴዎስ ወንጌል ምዕራፍ 24 ከ42 ጀምሮ እንደዚህ የሚል ቃል አለ። እንግዲህ ጌታችሁ የሚመጣበት ቀን ስለማታውቁ ነቅታችሁ ጠብቁ። ይህን ልብ በሉ፣ ባለቤት ሌሊት ሌባ በየትኛው ሰዓት እንደሚመጣ ቢያውቅ ኖሮ በነቃም ቤቱም እንዳይደፈር በተጠባበቀ ነበረ። የሰው ልጅም ባላሰባችሁት ሰዓት ይመጣልና እናንተም እንደዚሁ ዝግጁ ሁኑ። በተገቢው ጊዜ ምግባቸውን የሚሰጣቸው ባለቤቱ በቤተሰቦቹ ላይ የሾመው ታማኝና ብልህ አገልጋይ እንግዲህ ማን ነው? ባለቤቱ ተመልሶ በሚመጣበት ጊዜ የተጣለበትን አደራ እየፈጸመ የሚያገኘው ያ አገልጋይ የተባረከ ነው። እውነት እላችኋለሁ በንብረቱ ሁሉ ላይ ይሾመዋል። ነገር ግን ያን አገልጋይ ክፉ ቢሆን ለራሱ ጌታዬ ይዘገያል በማለት ተነስቶ ሌሎቹን አገልጋይ ባልንጀሮቹን መምታት ቢጀምር፣ ከሰካራሞችም ጋር ቢበላና ቢጠጣ፣ እርሱ ባልጠበቀው ቀንና ባላሰበው ሰዓት ጌታው መጥቶ ይቆራርጠዋል፣ እድል ፈንታም ከግብዞቹ ጋር ያደርግበታል። በዚያም ለቅሶና ጥርስ ማፋጨት ይሆናል። እግዚአብሔር ይጠብቀን። አሜን አሜን። ግዴላችሁም ድምጻችሁን ከፍ አድርጋችሁ አሜን። እግዚአብሔር እያንዳንዳችንን ይጠብቀን። ሁሌም ነቅተን፣ ሁሌም ዝግጁ ሆነን የተጣለብንን አደራ፣ የተጣለብንን አደራ የምንወጣ ያደርገን። ምዕራፍ 25 ቁጥር 31 ላይ እንዲህ የሚል ቃል አለ። የሰው ልጅ ከመላእክቱ ጋር በክብር ሲመጣ በክብሩ ዙፋን ላይ ይቀመጣል። ሕዝቦች ሁሉ በፊቱ ይሰበሰባሉ። እርሱም እረኛ በጎችን ፍየሎችን እንደሚለይ ሕዝቡን አንዱን ከሌላው ይለያል። በጎቹን በቀኙ ፍየሎችን ግን በግራ ያቆማቸዋል። በዚያን ጊዜ ንጉሡ በቀኙ በኩል ያሉትን እንዲህ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ምክንያቱም ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ አስታማችሁኛል፣ ታስሬ ጠይቃችሁኛል። ጻድቃን መልሶ እንዲህ ይሉታል፣ ጌታ ሆይ፣ ተርበህ አይተን መቼ አበላንህ? ተጠምተን አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? እንዲሁ ታመህ ወይስ ታስረህ አይተን መቼ ጠየቅንህ? ንጉሡም መልሶ እውነት እላችኋለሁ ከነዚህ አነስተኛ ከሆኑት ወንድሞች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ከዚህ ጎራ እግዚአብሔር እንዲያደርገን ሁሌም በተዘጋጀ፣ ሁሌም በነቃ፣ ሁሌም ደግሞ በሚሰራ፣ እየነቃንም ቢሆን እየተዘጋጀንም ቢሆን ደግሞ ስራውንም እየሰራን መጓዝ እንድንችል እያንዳንዳችንን እግዚአብሔር በመንፈሱ ይርዳን። አሜን አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጥቂት ደቂቃዎችን አብረን እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር ይርዳን።